ውድ የዩቲዩብ ቻናሌ ተከታታዮች፣ ለዩቲዩብ ቻናሌ አዲስ ለሆናችሁ subscribe በማድረግ እንዲሁም አዲስ ላልሆናችሁ like በማድረግ፣ share and comment በማድረግ አጋርነታችሁን አሳዩ። እና ዛሬ የአዲስ ይዤላችሁ የመጣሁት ስለ copyright claim እንዴት ቻናላችን ላይ ሲመጣ እንዴት አድርገን እናስወግደዋለን የሚለውን አንድ ቪዲዮ አዘጋጅቻለሁ። ከዚህ በተጨማሪ ደግሞ ስለ copyright claim ID ምንነት ደግሞ ትንሽ መናገር ስለፈለግኩ እሱንም አንድ ላይ እዚህ ቪዲዮ ላይ አካትቼ አቀርባለሁ ማለት ነው። በመጀመሪያ ስለ copyright ወይንም ስለ content ID claim ምንነት መጀመሪያ ስለ እሱ ትንሽ ገለጻ፣ ትንሽ ምንነቱን ማስረዳት እፈልጋለሁ ማለት ነው። Content ID claim ማለት ምን ማለት ነው? ዩቲዩብ የራሱ system አለው። ይህ system creator ወይንም creator የሚባለው ወይንም ማንኛውም ሰው ዩቲዩብ ላይ ገብቶ channel create አርጎ ቪዲዮዎቹን upload የሚያደርግ ሰው creator ይባላል። So እንዴት ነው content ID ይሰጠዋል ማለት ነው። ለራሳችን ለምንሰራው እንትን content፣ ማንኛውም content ሊሆን ይችላል፣ visual effect ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ አውዲዮ ሊሆን ይችላል። የተለያዩ content ኦች አሉ። So እሱን እንትን ያደርጋል ማለት ነው። ዩቲዩብ ራሱ system አለው፣ content ID አለው ለ creator ኡ የሚሰጠው። ምን ያደርጋል ማለት ነው? ይህ content ID የሚሰጠው system ኡ ምን ያደርጋል ማለት ነው? Content ኡ manage እና easily access እንዲያደርግ ማለት ነው። Content ኡን እንደፈለገ access እና manage ም ማድረግ እንዲችል ያደርገዋል ማለት ነው። So ምንድነው የሚያደርገው ዋናው creator ኡ ወይንም ዋናው original post ያደረገው ዩቲዩብ ላይ ወይንም ዋናው ባለቤቱ ዩቲዩብ ላይ post ሲያደርግ ከዩቲዩብ ምን ያገኛል ማለት ነው? Content ID ያገኛል ማለት ነው። ለዛ ለስራው፣ ለቪዲዮ፣ ለአውዲዮ፣ ለ effect፣ visual effect ሊሆን ይችላል፣ or graphics content ሊሆን ይችላል። ለሱ ምን ያገኛል ማለት ነው? Content ID ያገኛል ማለት ነው። So ምን ያደርጋል ማለት ነው? ዩቲዩብ ላይ post ሲያደርግ creator ኡ ምን ያደርጋል? ይሄ የራሴ እንትን ነው፣ የራሴ original material ነው። So copyright protected material በመሆኑ ምክንያት ዩቲዩብ ላይ ማንኛውም ሰው እንዳይጭንብኝ፣ ማንኛውም ሰው upload እንዳያደርግብኝ ብሎ submit ያደርጋል ማለት ነው፣ ያገኛል ማለት ነው። So ይህ system ዩቲዩብ ላይ ይመዘገባል ማለት ነው። Content ኡ ተመዝግቦ ዩቲዩብ ላይ ዩቲዩብ database ላይ ይቀመጣል ማለት ነው። ከዛም በኋላ ሌላ ሰው ደግሞ ያንን content ራሱን ማለት ነው ራሱን ሌላ ቻናል ላይ ወይንም የራሱ ቻናል ላይ መፖሰት ፈልጎ ወስዶ ይፖስተዋል። ከዛ upload ሲያደርገው ምን ያገኛል ማለት ነው? Copyright claim ያገኛል ማለት ነው። Copyright claim ያገኛል ማለት ነው። So በዚህ ምክንያት ዩቲዩብ ምን ያደርጋል ማለት ነው? ልክ እኛ upload ስናደርገው ምን ያደርጋል ማለት ነው? Scan ማድረግ ይጀምራል ማለት ነው። ልክ upload እያደረገ process ኡ ሳይጨርስ እንትን ያደርጋል፣ scan ያደርጋል ማለት ነው። ይህ content content ID claim ካገኘው ጋር፣ content ID ካለው copyright protected material ከሆነ አንድ content ጋር scan ያደርጋል ማለት ነው። ልክ scan አድርጎ፣ ልክ ቪዲዮን ልክ scan አድርጎ የዩቲዩብ የራሱ system scan አድርጎ submit በተደረገለት የ copyright ID protected የራሴ መሆኑን ማረጋገጫ ብሎ creator ኡ Upload ባረገለት መሰረት scan ያደርጋል። Scan አድርጎ ሲጨርስ ምን ያገኛል ማለት ነው? ይህ material copyright protected material ነው። So ወደኛ ቻናል ምን ይመጣል ማለት ነው? Copyright claim ይመጣል ማለት ነው። ስለዚህ copyright claim ሲመጣብን ምንድነው የሚያደርገው ማለት ነው? ዋናው creator ኡ ሶስት አማራጮች አሉት ማለት ነው። የኛውን ID ሲያገኝ፣ claim ሲያደርግ የራሱ የባለቤትነት መብቱ የሚያረጋግጥበት በሶስት መንገድ ያረጋግጥላችኋል ማለት ነው። ወደ እናንተ ምን ያደርጋል ማለት ነው? እናንተ upload ባረጋችሁት ቪዲዮ ላይ መብት አለው ማለት ነው። ስለዚህ ምን ያደርጋል ማለት ነው? ሶስት አማራጭ አለው። አንደኛው ምንድን ነው የሚያደርገው? ልክ upload ባደረጋችሁበት ሰዓት ቪዲዮአችሁ ወዲያውኑ ማለት ነው ሪሙቭ እንዲደረግ ማድረግ ይችላል። ወዲያው ማለት ነው። ወዲያው ሪሙቭ እንዲደረግ፣ ምንም እንዳይታይ ማድረግ ይችላል። ሁለተኛው አማራጩ ደግሞ monetize እንዳትሆኑ ያደርጋል ማለት ነው። በዛ ቪዲዮ monetize እንዳትሆኑ ማለት ገቢ ማለት ብር እንዳትሰሩበት ያደርጋል ማለት ነው። ምክንያቱም የእናንተ ላይ already ቪዲዮ አይጠፋም፣ public ይሆናል፣ ይታያል ሁሉም። ግን እናንተ እዛ ላይ upload በምታስገቡት advert የሚያገኘው ማን ነው ማለት ነው? Copyright creator ኡ ማለት ነው። ዋናው creator ኡ ወይንም ባለቤቱ ያገኛል ማለት ነው። ሶስተኛው አማራጭ ደግሞ የቪዲዮአችሁን ስታቲስቲክስ ሙሉን ማየት ይችላል ማለት ነው። ስለዚህ በእነዚህ በሶስት መንገዶች copyright እንትናችሁን copyright claim የተደረገ material ን እንትን ማድረግ ይችላል ማለት ነው creator ኡ። ስለዚህ እኛ ቻናል ላይ ደግሞ copyright ID, copyright claim በሚመጣበት ጊዜ እንዴት እናስወግዳለን የሚለውን ደግሞ አብረን እንመለከታለን ማለት ነው። ይህ ማለት እንዴት አድርገን እናስወግዳለን ስንል የራሱ የዩቲዩብ ራሱ አማራጮች አሉት ማለት ነው። ልክ copyright claim በሚገኝበት ሰዓት ምን ያደርጋል ማለት ነው? Already notify ያደርጋችኋል። ከዛ በተጨማሪም detail ኡን በምትመለከቱበት ጊዜ ቪዲዮአችሁ ላይ የትኛው ደቂቃ ላይ የትኛው እንትን ላይ copyright claim እንዳለው ያሳያችኋል ማለት ነው። ይሄ በጣም ብዙ በጣም አሪፍ እንትን ነው ማለት ነው። Already trim ማድረግ ትችላላችሁ ወይንም መቁረጥ ትችላላችሁ። እሱ material የገባባችሁን trim ማድረግ ትችላላችሁ። ሌላ ደግሞ sound ከሆነ ደግሞ sound ኡን mute አድርጋችሁ replace or replace ማድረግ ትችላላችሁ ወይንም ከነጭራሹም mute ማድረግም ይቻላል ማለት ነው። በሶስት አማራጭ ማግኘት ትችላላችሁ ማለት ነው። ስለዚህ ወደ ቪዲዮ እንሂድ ማለት ነው። የራሴን አንድ ቪዲዮ፣ የራሴን አንድ copyright claim እሱን እንዴት እንደማስወግድ አብረን እንመለከታለን ማለት ነው። አብራችሁን ቆዩ። So እዚህ ላይ ምንድነው የምንመለከተው ማለት ነው? Copyright claim ነው። ቻናል ላይ ምንም ተጽዕኖ አያሳድርም፣ ግን ይህ ቪዲዮ እንትን መሆን አይችልም፣ ገቢ ማግኘት አልችልም። Already 40 ሰከንድ ናት፣ ግን ቢሆንም እስከ 8 ደቂቃ ነው already advert ራሱ እንትን የሚሆነው ሊወስድብኝ የሚችለው ማለት ነው፣ owner ኡ ማለት ነው። ስለዚህ ምንድነው እዚህ ላይ እዚያ type ኦች አሉት እዚህ ላይ ማለት ነው። የ content ኡ type ኦች አሉት። አሁን እዚህ ላይ አውዲዮ ነው። ስለዚህ እኔ የተያዘብኝ አንደኛ claim type ኡ audio ነው። የተጠቀምኩት ከምኔው የሚለው ዘፈን ሔዋን ገብረ ወልድ ናት፣ ገብረ ወልድ ማለት ነው። ስለዚህ እዚህ ላይ እንዴት 40 ሰከንድ ናት፣ እንዴት copyright claim ኤን እንዴት እንደማስወግድ አብረን እንመለከታለን ማለት ነው። ስለዚህ ምን እናደርጋለን ማለት ነው? እዚህ ላይ set action የሚለውን set action click እናደርግና ማለት ነው ሁለት አማራጮች አሉት። አንደኛው ምንድነው? Replace መቀየር እንችላለን sound ከዩቲዩብ የራሱ audio library ያለው audio library ስላለው ከዛ replace ማድረግ እንችላለን ማለት ነው። ሁለተኛው አማራጭ ደግሞ ምንድነው? Mute ማድረግ ነው። Mute ማለት silent ማድረግ ማለት ነው። ምንም እንዳይሰማ sound ኡ already sound ኡን ማጥፋት ማለት ነው። ስለዚህ replace እናርገው። እኔ replace ማድረግ ነው የምፈልገው፣ ግን content ማለት copyright claim በስህተት ከመጣባችሁ ወይንም የራሳችሁ material ሆኖ copyright claim ዩቲዩብ እንትን ካለባችሁ እዚህ ላይ dispute ማድረግ ትችላላችሁ ማለት ነው። እዚህ ላይ ሶስት እንትኖች አሉት። I own copy of song or video፣ የራሴ ቪዲዮ ነው ማለት ትችላላችሁ ማለት ነው። I'm not making for my video፣ እዚህ ላይ dispute ማድረግ ትችላላችሁ። እዚህ ላይ ለ commercial purpose አልሰራበትም፣ ስለዚህ copyright claim ኡ እንዲለቀቅልኝ ብላችሁ submit ማድረግ ትችላላችሁ ማለት ነው። ወይንም already credit ሰጥቻለሁ፣ ለምንድን ነው copyright claim ይደረግብኝ ብላችሁ credit ወይንም ለባለቤቱ ወይንም ለ copyright ለ creator ኡ ማለት ነው already credit የሚገባውን credit description ላይ አስቀምጫለሁ የምትሉ ከሆነ ደግሞ ቺን click አድርጋችሁ ወደዚህ step ኦች ትሄዳላችሁ። ከዛ በኋላ submit ካላችሁ በኋላ የራሱ ዩቲዩብ ይመልስላችኋል ማለት ነው። Copyright claim ኣችሁን እንትኑን ይመልስላችኋል ማለት ነው። እኔ ስለዚህ የራሴ አይደለም ይሄ content፣ sound ኡ የራሴ ስላልሆነ replace ማድረግ ነው የፈለኩት። ስለዚህ replace የሚለውን click አደረኩት። ስለዚህ ወዴት ይሄዳል ማለት ነው? There is one audio claim on this video። ስለዚህ ምንድነው ማድረግ የምችለው? እዚህ ላይ የዩቲዩብ audio library ያለው ከዚህ select አደርግለታለሁ አንዱን የምፈልገውን። ስለዚህ ስንት ነው? 40 ሰከንድ ምናምን አካባቢ ነው። ስለዚህ 40 ሰከንድ ነው። እስቲ የመጀመሪያውን ልምረጥለት እዚህ ጋር። ማለት ነው። Save። Already process እያደረገ ትንሽ መጠበቅ ያስፈልጋል። ወዲያው already አያነሳውም። ስለዚህ ትንሽ process አድርጎ እስኪጨርስ ድረስ እንጠብቃለን። ከዛም status ኡን እናየዋለን ማለት ነው። So አሁንም የምናየው ማለት ነው copyright claim ኡን አንስቶልኛል ማለት ነው። እኔ አሁን ምንድን ነው ያደረኩት? አውዲዮ ነበረ claim ኤ copyright የመጣብኝ። ስለዚህ እሱን replace አደረኩት። ከዛ process አድርጎ ጨረሰ። ይኸው እንደምታዩት restriction ኑ none ነው ማለት ነው። Restriction ኑ none ነው ማለት ነው። Okay፣ ሌላ ደግሞ መግለጽ የምፈልገው ነገር ቢኖር ደግሞ copyright claim ሆኖ ማለት ነው partially blocked የሚል ወይንም orange የምታሳይ እንትን አለች፣ orange የምታሳይ ማለት ነው። Already blocked፣ partially blocked ነው ይላል። ግን ምንድነው አንዳንድ ሀገራት ላይ ተዘግቷል ማለት ነው። ያ content የተገኘበት እንትን አውዲዮ እዛ ሀገር ላይ እንዳይሰማ ዋናው creator ኡ blocked አድርጎታል። Territory ላይ እንዳይታይ blocked አድርጎታል ማለት ነው። ያኛውን content እንዳይታይ ማለት ነው። Already አሁን ለምሳሌ ኢትዮጵያ ሆኖ creator ወስዶ እዚህ post ካደረገው ኢትዮጵያ ውስጥ ሊታይ ይችላል። ጀርመን ላይ protect ከተደረገ ደግሞ ጀርመን ላይ እንዳይታይ Content ID claim ያደረገው ዋናው creator ኡ ጀርመን ላይ እንዳይታይ ከሆነ እቺ orange ምልክቷ ትመጣለች ማለት ነው። እንዴት እናስወግዳታለን የሚለው ደግሞ orange ዋን እንዳሁኑ ባሳየሁት መንገድ detail ውስጥ ገብቶ ማለት ነው። Already detail ያሳያል። Sound ኡ የትኛው material እንደሆነ sound ነው visual ኡን ያሳያል። እሱን አሁን በአየነው መሰረት replace ማድረግ ይቻላል። ሌላ ደግሞ mute ም ማድረግ ይቻላል ማለት ነው። ወይንም sound ኡን ማጥፋት ይቻላል ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ቆዩ።
ቻው ቻው bye።